ምዝገባን አራዝመዋል። ቦርዱ ግጭት በነበረባቸው የተለያዩ የሀገሪቱ አካባቢዎችም በመንግስት የጸጥታ ድጋፍ ታግዞ በዛሬው ዕለት ምዝገባ መጀመሩን አስታውቋል። ከ3 ቀን በፊት በተሰበሰበ አሃዝ እስካሁን ለስድስተኛው ብሔራዊ ምርጫ 28.7 ሚሊዮን መራጮች መመዝገባቸው ይፋ ሆኗል። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። በኦሮሚያ ክልል ሕግን የማስከበር እርምጃ ሕግን የተከተለ መሆን አለበት ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። ኢሰመኮ ለ3 ወራት ያህል ኦሮሚያ ውስጥ በሚገኙ በ21 እስር ቤቶች ውስጥ የእስረኞችን አያያዝ በተመለከተ ክትትል ማድረጉን ገልጾ ባወጣው መግለጫ የእስረኞች ሰብአዊ መብቶች አያያዝ ሁኔታ እንደሚያሳስበው አስታውቋል። ኮሚሽኑ ከህዳር 11 2013 እስከ ጥር 4 2013 ባለው ጊዜ ውስጥ አካሂጀዋለሁ ባለው ክትትል ኦሮሚያ ክልል ውስጥ ያለውን የእስረኞች አያያዝ ሁኔታ መመልከቱን ጠቅሶ ግኝቶቹን ያሳየበትን ሪፖርት በትናንትናው ዕለት አውጥቷል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይኖረናል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ አምባሳደር ጄፍሪ ፌልትማን ትናንት በአስመራ ከኤርትራ ፕሬዚደንት ኢሳያስ አፈወርቂ ጋር ተነጋግረዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሑፍ ፕሬዚደንት ኢሳያስና የዩናይትድ ስቴትሱ ልዩ ልዑክ ትናንት ከቀትር በኋላ 4 ሰዓት የፈጀ ውይይት እንዳካሄዱ ገልጸዋል። ፕሬዚደንት ኢሳያስ የአፍሪካ ቀንድ ችግሮችን ለመፍታት በሚደረጉ ጥረቶች ኤርትራ ከዩናይትድ ስቴትስ ጋር በትብብር ለመስራት ዝግጁ መሆኗን ለዩናይትድ ስቴትሱ ልዩ ልዑክ ያረጋገጡላቸው መሆኑን የማስታወቂያ ሚኒስትሩ አክለው ገልጸዋል። አምባሳደር ፌልትማን በበኩላቸው በአፍሪካ ቀንድ ባሉ አበይት ችግሮች ዙሪያ የዩናይትድ ስቴትስ አስተዳደር ያለውን አመለካከት ያብራሩላቸው መሆኑን የአቶ የማነ ገብረ መስቀል የትዊተር ጽሑፍ አመልክቷል። አምባሳደር ጄፍሪ ፌልትማን ረቡዕ በካይሮ ከግብፅ ፕሬዚደንት አብዱልፋታህ አልሲሲ እና ከውጭ ጉዳይ ሚኒስትሩ ሳሜህ ሹክሪ ጋር ተገናኝተው መነጋገራቸውን ዘገባዎች አመልክተዋል። ልዩ ልዑኩ ዛሬ ወደ ሱዳን ያመሩ ሲሆን የፊታችን እሁድ ደግሞ ወደ አዲስ አበባ እንደሚጓዙ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የተገኘው መረጃ አመልክቷል። የተባበሩት መንግስታት ድርጅት በኢትዮጵያ እየተካሄደ ላለው ሰብአዊ ረድኤት ድጋፍ የሚውል 65 ሚሊዮን ዶላር መመደቡን ይፋ አድርጓል። ከዚህ ውስጥ 40 ሚሊዮን ዶላሩ በትግራይ ክልል ለሚደረገው የረድኤት ድጋፍ የሚውል መሆኑን ነው ያስታወቀው። ማርጋሬት በሽር ያጠናቀረችውን አጭር ዘገባ ጽዮን ግርማ ታቀርበዋለች።
የገንዘብ ድጋፉ ስምምነት ይፋ ሲደረግ የኢትዮጵያውያን ሕይወትና ኑሮ በድርቅ ምክንያት ችግር ውስጥ እየወደቀ ነው፣ ሕጻናትም በምግብ እጥረት በመሰቃየት ላይ ናቸው በማለት በጽሁፍ መግለጫ የሰጡት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ማርክ ሎኮኮ ናቸው። 6 ወራትን ባስቆጠረው የትግራይ ግጭት ሰላማዊ ሰዎች በከፍተኛ ሁኔታ የጉዳቱ ሰለባ ናቸው። የችግሩ ጫና በሙሉ የወደቀው እነሱ ላይ ነው። ሴቶችና ህጻናት ዘግናኝ ለሆነ ጾታዊ ጥቃት ተጋልጠዋል። በተለይ መደረስ በማይቻልባቸው ገጠራማ ቦታ ላይ በሚሊዮን የሚቆጠሩ ሰዎች ከምግብ ጀምሮ አስፈላጊ የሆኑ ነገሮችን ማግኘት ተስኗቸዋል ብለዋል። አያይዘውም በኢትዮጵያ የሰብአዊ ረድኤት ፈላጊዎች ቁጥር በየጊዜው እየጨመረ ነው። በአሁኑ ሰዓት በአገሪቱ በአጠቃላይ 16 ሚሊዮን ህዝብ አስቸኳይ እርዳታ ይፈልጋል ብለዋል። ከዚህ ውስጥም 4.5 ሚሊዮኑ በትግራይ ክልል የሚገኝ ነው ብለዋል። የተባበሩት መንግስታት ድርጅት ከዚህ ገንዘብ ላይ 40 ሚሊዮን ዶላሩን በትግራይ የመጠለያና የውሃ አገልግሎትን ጨምሮ ለአስቸኳይ ጊዜ እርዳታ እንዲውል ለግሷል። በዚህ ግጭት ውስጥ የጅምላ ጾታዊ ጥቃት መፈጸሙ በስፋት የተገለጸ ሲሆን ገንዘቡን ለመላክና በጥቃቱ ሰለባ ለሆኑት ምላሽ ለመስጠት ያገለግላል ተብሏል። ሴቶችና ህጻናት በኤርትራና በኢትዮጵያ ወታደሮች እንዲሁም መደበኛ ባልሆኑ የታጠቁ የሚሊሻ አባላት ጥቃት እንደደረሰባቸው ሲናገሩ ተሰምተዋል። የተባበሩት መንግስታት ድርጅት ተወካይ ፕራሜላ ፓተን በቅርቡ ስለ ሁኔታው አሳሳቢነት ሲናገሩ በሴቶችና በልጃገረዶች ላይ የተፈጸመው የጭካኔ ድርጊት መጠኑ ከመታወቁ በፊት ብዙ ወራቶችን አስቆጥሮ ሊሆን ይችላል ብለዋል። የተባበሩት መንግስታት ድርጅት ከረዳው 65 ሚሊዮን ዶላሩ የሚተርፈው 25 ሚሊዮን ዶላሩ በኢትዮጵያ ሌሎች አካባቢዎች ለሚደረግ የሰብአዊ ረድኤት የሚሰጥ ነው ተብሏል።
ለዘገባው አመሰግናለሁ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። በኮቪድ-19 ዜና ከኢትዮጵያ የብሔራዊ ጤና ኢንስቲትዩት ፌስቡክ ገጽ ባገኘነው መረጃ መሰረት ባለፈው የ24 ሰዓት ጊዜ ውስጥ የኮሮና ቫይረስ ምርመራ ከተደረገላቸው 4918 ሰዎች መካከል 663ቱ ለቫይረሱ የተጋለጡ መሆናቸው ታውቋል። በዚህ ዕለት በበሽታው ሳቢያ ሕይወታቸው ማለፉ የታወቀው 27 ሰዎች መመዝገባቸውንም መረጃው ያሳያል። ረቡዕ ዕለት 5733 ሰዎች ተመርምረው ቫይረሱ በ785 ሰዎች ላይ መገኘቱንም ዕለታዊው መረጃ ይጠቁማል። በዚህ ዕለት 23 ሰዎች ለህልፈት መዳረጋቸውንም ነው የሚያሳየው። በኢትዮጵያ በኮቪድ-19 የተነሳ እስከ ትናንትናው ዕለት ድረስ ሕይወታቸውን ያጡት ሰዎች ቁጥር 3822 መድረሱን የብሔራዊ የጤና ኢንስቲትዩቱ መረጃ ያመለክታል። በዓለም ዙሪያ በኮሮና ቫይረስ የተያዙ ሰዎች ቁጥር በተከታታይ ለዘጠነኛ ሳምንት፣ በበሽታው ሳቢያ ለህልፈት የተዳረጉት ሰዎች ቁጥር ደግሞ ለስድስተኛ ሳምንት በተከታታይ ማሻቀቡን የዓለም የጤና ድርጅት አስታወቀ። የድርጅቱ ዋና ዲሬክተር ቴድሮስ አድሃኖም ይህን የተናገሩት ትናንትና በአባል ሀገራቱ የመረጃ ልውውጥ ጉባኤ ላይ ነው። ባለፉት 2 ሳምንታት ውስጥ የተመዘገበው የኮሮና ቫይረስ ተያዦች ቁጥር በወረርሽኙ የመጀመሪያ 6 ወር ውስጥ ከተመዘገቡት እንደሚበልጥ የተናገሩት ዶክተር ቴድሮስ፣ በመሆኑም ወቅቱ የቫይረሱ ስርጭት እየቀነሰላቸው ባሉትም ሀገሮች ጭምር ከመጠንቀቅ ወደኋላ የሚባልበት አይደለም ሲሉ አሳስበዋል። ኮቪድ-19 ህንድን በከበደ ሁኔታ ማጥቃቱን ቀጥሏል። የሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ የቫይረሱን ግስጋሴ ለመቆጣጠር እንደገና የእንቅስቃሴ ክልከላዎችን እንዲያውጁ ግፊቱ በርትቶባቸዋል። በተዛመደ ዜና ወደ ህንድ የተጓዙ አውስትሬሊያውያን ወደ ሀገራቸው እንዳይመለሱ ክልከላ ተደርጎባቸው እንደሰነበቱ ሲታወስ፣ ከሚቀጥለው ሳምንት ቅዳሜ ጀምረው ለመመለስ እንደሚፈቀድላቸው የሀገሪቱ መንግስት አስታውቋል። የአውስትሬሊያ ጠቅላይ ሚኒስትር ስኮት ሞሪሰን በሰጡት ቃል ለቫይረሱ የተጋለጡ ተጓዦች ግን ከህንድ አውስትሬሊያውያንን ወደ ሀገራቸው ይዞ በሚመለስ በረራ እንዲሳፈሩ የማይፈቀድ መሆኑን አስታውቀዋል። ይህ በዚህ እንዳለ የጃፓን ጠቅላይ ሚኒስትር ዮሺሂዴ ሱጋ የኮቪድ-19 ወረርሽኝን ለመቆጣጠር የወጣው የአስቸኳይ ጊዜ አዋጅ በቶኪዮና አካባቢዋ ስርጭቱ መጨመሩን በመቀጠሉ በ3 ሳምንታት የሚራዘም መሆኑን ዛሬ አስታውቀዋል። በመጪው ሐምሌ የሚከፈተው የኦሊምፒክስ ውድድር ጥንቃቄ በተሞላበት መንገድ እንዲካሄድ አስፈላጊውን ሁሉ እናደርጋለን ብለዋል ጠቅላይ ሚኒስትሩ። በዓለም ዙሪያ እስካሁን በኮቪድ-19 ምክንያት ሕይወታቸውን ያጡት ሰዎች ቁጥር ከ3.2 ሚሊዮን ማለፉን፣ ከፍተኛውን አሃዝ በያዘችው በዩናይትድ ስቴትስ ደግሞ በበሽታው ሳቢያ የሞቱት ሰዎች ቁጥር ከ580 ሺህ እንዳለፈ የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል አሃዝ ያሳያል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጅት ታዬን ለዜናዎቹ እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ አርብ ሚያዝያ 29 2013 ዓ.ም ምሽት ፕሮግራም ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። ብሔራዊ ምርጫ ቦርድ በአብዛኞቹ ክልሎችና ሁለቱ የከተማ አስተዳደሮች የመራጮች ምዝገባን አራዘመ። ቦርዱ ግጭት በነበረባቸው የተለያዩ የሀገሪቱ አካባቢዎችም በመንግስት የጸጥታ ድጋፍ ታግዞ በዛሬው ዕለት ምዝገባ መጀመሩን አስታውቋል። ከ3 ቀናት በፊት በተሰበሰበ አሃዝ እስካሁን ለስድስተኛው ብሔራዊ ምርጫ ቦርድ 28.7 ሚሊዮን መራጮች መመዝገባቸው ይፋ ሆኗል። አዲስ ቸኮል ተጨማሪ አለው።
ብሔራዊ ምርጫ ቦርድ በዛሬው ዕለት ባወጣው መግለጫ ከአፋርና ሶማሌ ክልል በስተቀር የመራጮች ምዝገባ ዛሬ ይጠናቀቅባቸው የነበሩ የሰባት ክልሎችና የሁለት ከተማ መስተዳድሮች የምዝገባ ጊዜ በአንድ ሳምንት እንደተራዘመ አስታውቋል። የቦርዱ የኮሚኒኬሽን ዳይሬክተር ሶሊያና ሽመልስ ለቪኦኤ በሰጡት ቃል ምርጫ ይካሄድባቸው የነበሩ ቀናት ብሔራዊ በዓላት በመሆናቸውና በአንዳንድ ቦታዎችም የምዝገባ ጊዜ ሊጠናቀቅ ሲል የምርጫ ጣቢያዎች ሊያስተናግዱ ከሚችሉት በላይ በርካታ መራጮች ለምዝገባ በመምጣታቸው የምዝገባውን ጊዜ በአንድ ሳምንት ማራዘም አስፈልጓል ብለዋል።
ያየናቸው ሁለት ዋና ዋና ነገሮች ምንድን ነበሩ? አንደኛው የመራጮች ምዝገባን